የጎንደር ዩኒቨርሲቲ በወልቃይት ጠገዴና ጠለምት ለአንድ ዓመት ከ3 ወር ያጠናውን የጥናት ውጤት ይፋ አድርጓል። 21 አባላት ያሉት የጥናት ቡድኑ ባደረገው ጥናትም አሸባሪው ህወሓት በስልጣን በነበረበት ወቅት የፈጸማቸውን ጭፍጨፋዎች ለማጥናትና ለሕዝብ ይፋ ለማድረግ ሰርቷል።
በጥናቱም አሸባሪው ህወሓት በወልቃይት ጠገዴና ጠለምት ማንነትን መሰረት ያደረገ ግድያና የዘር ማጥፋት ወንጀል መፈጸሙን አመላክቷል። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ሊያደርሰን ከጎንደር የሚገኘው ባልደረባችን ለይኩን አለም በቀጥታ መስመራችን ላይ ይገኛል። ለይኩን እንደምን አመሸህ? እስኪ የጎንደር ዩኒቨርሲቲ ባጠናው ጥናት የተገኙ ግኝቶች ምን ይመስላሉ የሚለውን ብታደርሰን።
አመሰግናለሁ ሀብታሙና አዳነች፣ እንደምን አመሻችሁ። 21 ቡድኖች አባላት ያሉት ቡድን ላለፈው አንድ ዓመት ከ3 ወር ጥናት ሲያደርግ ነበር። አሸባሪው የህወሓት ቡድን በስልጣን ላይ በነበረበት ጊዜ ከስልጣንም በፊት እስከ 2013 ባለው ጊዜ ወሰን ላይ ነው ጥናቱ ያተኮረው። ወደዚህ ጥናት የገባሁት ብሏል ዩኒቨርሲቲው። ወደዚህ ጥናት የተገባበት ዋና ምክንያቱ የመጀመሪያው በአካባቢዎቹ በወልቃይት በጠገዴና በጠለምት አሁንም ጥያቄዎች፣ አሁንም አፈናዎችና በተለይ ደግሞ የማይካድራ ጭፍጨፋ እንደ መነሻ ነጥብ ነው ብሏል። የአሸባሪው ህወሓት የሰሜን እዝን ከመታበት ከ6 ቀናት በኋላ በማይካድራ ጨፍጭፏል። 1600 የሚጠጉ ዜጎች በዛ መገደላቸው በሪፖርቱም ተመላክቷል። ሌላ እስከ ፌዴሬሽን ምክር ቤት የደረሰ ጥያቄ በአካባቢው ሰዎች በወልቃይት በጠገዴና በጠለምት ሰዎች ይነሳል፣ መፍትሄ አላገኘም። ከዚህ በተጨማሪ አሁንም አፈናዎችና የአካባቢው አለመረጋጋት መፍትሄ ያሻልና ይህንን በጥናት ለመደገፍ ነው ጥናቱ ያስፈለገው። በጥናቱም የመነሻ ነጥብ ሆኖ የተያዘው ህወሓት በ1968 በማኒፌስቶ አማራ ጠላቴ ነው ብሎ በተነሳበት ማኒፌስቶ ከዛም በኋላ ያሉትን የጊዜ ዑደቶች ተከትሎ ነው። ከዛ በኋላ በ1972 ነሐሴ ወር ላይ ወደ ወልቃይት ጠገዴ መዘዞ ወደምትባል ቦታ በጥይት ጠመንጃ አንግቦ ገብቷል። ይቺ የነሐሴ ወር የ1972 ነጥብ እንደ መነሻ ሆና እስከ
ዋና ዋና የጅምላ መቃብሮች መካከል ገሃነም በሚል ሰሞኑን የተገኘው የጅምላ መቃብር ከሁሉም የከፋ የጭፍጨፋ ስውር ቦታ ሲሆን ይህ ቦታ በወልቃይት ጠገዴና ጠለምት እንዲሁም አዳርቃይ ወረዳዎች መካከል የሚገኝና በቃሌማ ወንዝ ተፋሰስ ላይ የትኛውም አይነት ሊደርስበት የማይችል ዙሪያውን በትልልቅ ሰንሰለታማ ተራራዎች የተሸፈነ መሆኑን ለማየት ችለናል። በዚህ ቦታ በደርዘን የሚቆጠሩ የጅምላ ማጎሪያዎች፣ ጅምላ መቃብሮች የተገኙ ሲሆን በጥናት ቡድኑ ኮድ የተሰጣቸውና ቃሌማ 11 12፣ ቃሌማ 12 20፣ ቃሌማ 13 36፣ ቃሌማ 14 120 የመጨረሻው ቁጥር እዛ የሞቱ ሰዎችን ጭምር ባገኘነው ጥቆማ የተቀመጠ ኮድ ነው። ቃሌማ 15 A፣ ቃሌማ 16 B፣ ቃሌማ 16 17 C እና ቃሌማ 18 D የተባሉት በ ABCD የተወከሉት ደግሞ ቁጥራቸውን መገመት በትክክል ያልቻልናቸውና ወደፊት በግልጽ የሚታወቁ ናቸው። ነገር ግን የጅምላ መቃብር መሆናቸው እየተረጋገጠ ነው በሚል ጊዜያዊ ኮድ የተሰጣቸው ትክክለኛ ቦታቸው የታወቀ ሲሆን ሌሎች ተጨማሪ መረጃዎች የሚፈልጉ 12 ተጠርጣሪ ቦታዎችም ጭምር የጅምላ መቃብር መኖራቸውን ጭምር ጥቆማ ደርሶናል። ይህ ከዚህ በፊት በደጀና፣ በማይካድራ፣ በቃቃ፣ በፍየል ውሃ፣ በዲማ፣ በረከት አድኖ የተገኙትን የጅምላ መቃብሮች ሳይጨምር ነው። አብነት ያክል ለምሳሌ የተወሰኑትን በጅምላ በአደባባይ የተጨፈጨፉትንና ማህበረሰቡ የሚያውቃቸውን ለመግለጽ ያክል ለምሳሌ አንደኛ መርሻ ሙሉ የተባለ በወልቃይት ወረዳ ጠለሎ ቀበሌ አተት ገበያ በሚባል ጎጥ የሚኖር በ1989 ዓ.ም በህወሓት የጸጥታ አባላት ከተገደለ በኋላ በተቀበረ በአራተኛው ቀን ሰውነቱ ሲተላ አስቆፍረው ቤተሰቦቹን የ4 ሰዓት ጉዞ አሸክመው ሌላ ቦታ ላይ ክሳደልሳ የተባለ ገበያ ላይ ወስደው ሜዳ ላይ ለጅብና ላሞራ እንደሰጡት ቤተሰቦቹ ምስክር ሆነው ቀርበዋል። ሁለተኛ ዘውድነህ አስፋው የተባለ የጠለምት ማያሚ ቀበሌ ተወላጅ በቁመቱ ልክ ጉድጓድ ቆፍረው ከነ ህይወቱ በመቅበር አናቱ ላይ ጨው እየጨመሩ ከብት እንዲረግጠው በማድረግ የህወሓት ካድሬዎች ሳይቀር ሲሳለቁበት እንደነበርና በዚህም ማህበረሰቡ ከፍተኛ የሆነ የስነ ልቦና እንደደረሰበት ይህንንም ቤተሰቦቹ ምስክርነት ቃላቸውን ሰጥተዋል። ሶስተኛ አደራጀው ጫቅሎ የተባለ በጠገዴ ወረዳ የማክሰኞ ገበያ ነዋሪ የሆነ በ2011 ዓ.ም ሐምሌ 11 ቀን ከአማራ ክልል መንግስት ጋር ትገናኛለህ በማለት የህወሓት ልዩ ኃይሎች አዳይጦ በተባለ ገደል እንዲወረወር አድርገዋል። በዚህም ምክንያት ቤተሰቦቹ የምስክርነት ቃል ሰጥተዋል። አራተኛ አታላይ ወልደ የተባለ የጠገዴ ወረዳ ማክሰኞ ገበያ ነዋሪ የሆነ 2012 ዓ.ም ሐምሌ 11 ቀን በአደባባይ አንገቱን የህወሓት ልዩ ኃይሎች ቀጭተው በሶስተኛው ቀን ህይወቱ እንዳለፈ ማረጋገጥ ችለናል። አምስተኛ ግርማ የበለጠ የተባለ በወልቃይት ብላምባ ቀበሌ በ2009 ዓ.ም የማንነት ጥያቄ አንስተሃል ተብሎ ሁመራ ሆስፒታል ተወስዶ በመርዝ እንደተገደለ ቤተሰቦቹና እዛም የነበሩ የጤና ባለሙያዎች ምስክርነታቸውን ሰጥተዋል። ስድስተኛ ጥጋቤ አዲሱ የተባለ በጠለምት ወረዳ የሰብዬ ቀበሌ ነዋሪ በማንነቱ በደረሰበት በደል በህወሓት ላይ ማመጹን ተከትሎ አባቱን ጨምሮ ሶስት ቤተሰቦቹ ማለትም አዲሱ ዘሌ፣ ዘለቀ ታየ፣ ጥላሁን መኮንን ሳይጣን መጣያ በተባለ አሰቃቂ ገደል በ1995 ዓ.ም እንዲጣሉ መደረጉና በቀበሌው በዚህ ቀበሌ የሚኖሩ 48 አባወራዎች ሽፍታ ደብቃችኋል ተብለው ሙሉ ቤታቸው እንዲቃጠል በሳት መደረጉንና ከ400 በላይ የሚሆኑ ቤተሰቦቻቸውም ጭምር አካባቢውን በሙሉ ለቀው በአጎራባች ወረዳዎች እንዲሄዱ ማድረግ ተችሏል።
አዳነችና ሀብታሙ ለተፈጠረው የድምፅ መቆራረጥ ይቅርታ እጠይቃለሁ። ቀደም ሲል የሰማናቸው የሪፖርቱ አካላት በሙሉ በጥናት መንገዳቸው በተለያዩ መንገዶች ነው ጥናቱ የተሰበሰበው። በዚህም 912 አባወራዎች በዚህ ጥናት ውስጥ ተካተዋል። 75 ተቋማትም በጥናቱ ተካተዋል። ከነዚህ ተቋማት መካከል የፍትህ አካላት፣ የእምነት ተቋማት፣ ትምህርት ቤቶች፣ የጤና ተቋማትና መሰል አካባቢዎችም በጥናቱ ተካተዋል። ከዚህም በተጨማሪ የጅምላ መቃብር አካባቢዎች በተለይም ደግሞ 12 የጅምላ መቃብር አካባቢዎች 12 ሲባል በየአንዳንዱ በተለይ ባለፉት ጊዜያት በተለይ በዚህ ሰሞን በማህበራዊ ሚዲያው ሲንቀሳቀስ የተመለከትነው ገሃነም የተባለው አካባቢ 20 የሚሆኑ የተለያዩ ጅምላ መቃብሮች መገኘታቸውም በሪፖርቱ ተነስቷል። እነዚህ የጅምላ መቃብሮችም እንዲሁ አይደለም። አንዳንዶቹ በግንባራቸው የተቀበሩ፣ አንዳንዶቹ ታስረው የተቀበሩ፣ ከዚህ በተጨማሪ ደግሞ አንዳንዶቹ በአይን ምስክሮች አማካኝነት በተረጋገጠው መሰረት በገደል የተወረወሩ፣ ቀደም ሲልም በሰማነው ሪፖርት መሰረት አንዳንዶቹም ታፍነው የት እንደደረሱ ያልታወቁ ናቸው። በሪፖርቱ የተጠቀሰው ምንድነው? ይህ ጭፍጨፋ፣ ይህ ማፈና፣ ይህ ጅምላ ጭፍጨፋ ከጀርመኑ የዘር ማጥፋት ወንጀል ጋር የሚያመሳስለው ነገር አለ። በጀርመን የነበረው ሰዎችን መጀመሪያ ማፈን ነው። ከዛ በኋላ ወደ ማጎሪያ ጣቢያዎች መውሰድ ነው። ከዛ በኋላ መመርመር ነው። እያሰቃዩ ያመኑትን ወደ ማጎሪያ ጣቢያዎች ወደ ሌላ ወደ ይወስዷቸዋል። ሌሎቹን ደግሞ ባገኙት ሁሉ በመጠቀም በሚችሉት ሁሉ ያጠፏቸዋል፣ ይገሏቸዋል። ይህ አይነት ዑደት በዚህ በማይካድራ በጠለምትና በወልቃይት ጠገዴ አካባቢዎችም መታየቱ ተነግሯል። ይህ ጥናት ከተጠና በኋላ አሁን ማውጣት ያስፈለገበት ዋናው ምክንያትም በተለይ ደግሞ የተገኙ ጅምላ መቃብሮች ጥናቱ ሲጀመር ከታሰበው በላይና ለመንግስትም ለቅድመ ስራዎች ለተለያዩም ስራዎች ስለሚያስፈልጉ ቀድሞ መውጣቱ አስፈላጊ ሆኗል ተብሏል። እነዚህ ሪፖርቶች አሁን የቀረበው ቅድመ ሪፖርት ነው። ገና የሚጣራ ነገሮች አሉ። በቀጣይ የፍትህ አካላት፣ የፎረንሲክ ምርመራ የሚሰሩ አካላት፣ ሌሎችም መንግስት የሰብአዊ መብት ድርጅቶችና ሌሎችም አካላት በጥናቱ ዙሪያ ቀጣይ ሪፖርቶችን እንደሚሰሩና የተሻለ ማጣራቶችን እንደሚያደርጉ ይጠበቃል። የጎንደር ዩኒቨርሲቲ ይህንን ጥናት ይፋ ሲያደርግ ግን ቅድመ ሪፖርት ነው። ለቀጣይ ደግሞ ለምሳሌ ጅምላ ጭፍጨፋ አለ ብሎ ለማመን ማስረጃዎችም መረጃዎችም በዚህ በኩል አሉ ብሎ ያስቀመጣቸው ነገሮች አሉ። የተሰበሰቡት በቪዲዮ በተለያየ መልኩ በቅሬታ አካሎችም በሰዎችም ማስረጃዎች የተሰበሰቡት ለቀጣይ ጥናቶችም እንደሚያግዙ ተነግሯል። እዚህ ላይ የተገለጸው በተለይ በተለያዩ ዘመናት ቅድም የጠቀስኳቸው ከ1972 ጀምሮ እስከ 1984 ወደ ጎንደር ወደ ተካለሉ ቀድሞ የጎንደር ክፍለ ሀገር የነበሩት ወልቃይትና ጠገዴ ጠለምት ወደ ትግራይ ከተካለሉ በኋላ የነበረው ግፍ የተለየ ነበር። 2008 ላይ ደግሞ መልኩን ቀይሯል። ከዛ በፊት የነበሩት ጅምላ ጭፍጨፋ፣ አፈና፣ ወደ ገደል መወርወር፣ ሰዎችን ወደ ደረሱበትን ማሳጣት፣ ወደ ሆስፒታሎች ሲሄዱ ደግሞ ለምሳሌ ወደ መተማና ሌሎች ሆስፒታሎች ሲሄዱ ደግሞ እዛው በመርዝ መርዞ መግደልና የተለያዩ አማራጮችን ነው ይጠቀሙ ነበር። ከዚህ በተጨማሪ ደግሞ ሰዎችን በሪፖርት የተረጋገጠው ነገር ምንድነው? ህወሓት በሰፈራ አላደረገም። በአካባቢዎቹ የሰፈራ ፕሮግራሞችን አልሰራም። ነገር ግን ወረራዎችንና ማፈናቀሎችን አድርጓል። ለምሳሌ መሰረተ ልማቶችን ያስፋፋ የነበረው የአማራ ተወላጆች ናቸው ብሎ ያስባቸው የነበረው ማፈናቀል በሚፈልጋባቸው ቦታዎች መንገዶችን ይዘረጋ ነበር። ለልማት ይፈልጋል ይላል። ስለዚህ ሰዎቹ ከዛ አካባቢ ከወልቃይት ጠገዴ፣ ጠለምት እየወጡ ወደ አካባቢዎች የአማራ አጎራባቸው አካባቢዎች ሄደዋል። ከዚህ በተጨማሪ ደግሞ በሰብአዊ መብት መጋፋት በኩል ደግሞ ለምሳሌ በመቀሌ፣ በሽሬ እና በሌሎችም የትግራይ ከተሞች በሙዚቃዎችን አማርኛ ሙዚቃዎች ይሰማሉ፣ አማርኛ ይነገራል። ነገር ግን በእነዚህ በተጠቀሱት ሪፖርቱን በተጠናከረባቸው አካባቢዎች በተለይ ከ2008 በኋላ ምንም መስማት አይቻልም። ተቋማትን ስማቸውን ቀይረዋል። ጤና ተቋማትና የትምህርት ተቋማት ለዚህ ማስረጃዎች ናቸው። ከዚህ በተጨማሪ የንግድ ተቋማት ማንም በአማርኛ መጻፍ አይችልም። ከዚህ በተጨማሪ የአማራ ክልል አካባቢ የነበሩ የእግር ኳስ ክለቦችን ለምሳሌ ፋሲል ከነማ፣ ሌሎችንም መልበስ ማሊያቸው መልበስ አይቻልም። በዚህ ሁሉ አፈና ውስጥ ነበር። እንግዲህ በትግራይ ክልል ውስጥ ተካልለው ያሉ ከተሞች ናቸው። ነገር ግን እንደ ትግራይ ከተሞች እንኳን መብት ያልነበረችው ናቸው። ስለዚህ የዚህ ሪፖርት መጨረሻ ማጠቃለያው ለቀጣይ ማመለካከቻዎችንም አስቀምጧል። ይህንን ገልጽና ጨርሳለሁ። አዳነችና ሀብታሙ፣ በዋናነት ይህ ሪፖርት መነሻ ነው። ከዚህ በኋላ የፎረንሲክ ሌላዎችም የተጠናከረ ሪፖርት ይቀርባል ተብሎ ይጠበቃል። የጥናት ቡድኑም ይህን እንደሚቀጥልበት አስታውቋል። ከዚህ በኋላ ሌሎችም ደግሞ መስራት ያለባቸው ዓለም አቀፍ ተቋማትና በኢትዮጵያ ያሉ ተቋማትም ይህንን እንዲሰሩ አሳስቧል። የጎንደር ዩኒቨርሲቲ በግሉም ደግሞ የጅምላ ጭፍጨፋ ማዕከል ጥናት ማዕከል እንዲቋቋምም መንግስትንም ጠይቋል። ለሌሎቹ በሌሎች አካባቢ አሁን የተሰሩት በተወሰነ ስፍር ውስጥ ያሉ ናቸው። በቀጣይም ሌሎችም እንዲያጠኑበት ደግሞ በርና መንገድ ከፋች ነው የሚል ነገር ተነስቷል። ከጋዜጠኞችም በመግለጫ ወቅት የተለያዩ ጥያቄዎች ተነስተዋል። ከነዚህ መካከል በጎንደር እነዚህን ስታጠኑ የገለልተኝነታችሁ ነገር ምንድን ነው ተብሎ ተጠይቋል። በጥናቱ ሪፖርቱ ውጤቱ ነው የሚያሳየው እንጂ የሰዎቹ ወይም ዩኒቨርሲቲው እዚህ አካባቢ እዚህ ቀጠና ላይ መገኘቱ ሪፖርቱን አይጎዳውም። ነገር ግን ውጤቱ በማስረጃዎች፣ በቅሪተ አካሎች፣ በሌሎችም ማስረጃዎች የተደገፈ መሆኑ ሪፖርቱ ውጤቱ የሪፖርቱን ጤናማነት ያረጋግጣል የሚሉና ሌሎችም ቀርበዋል። እንግዲህ በዛሬው ዕለት የጎንደር ዩኒቨርሲቲ ለአንድ ዓመት ከ3 ወር ያጠናው ጥናት ሪፖርት በአጭሩ ይህንን ይመስላል። አዳነችና ሀብታሙ።
ባልደረባችን ለይኩን አለም ከጎንደር ላደረስከን መረጃዎች ከልብ እናመሰግናለን። መልካም ምሽት እንዲሆንልን እንመኛለን። ሰላም።